ከበራችሁ ኢትዮጵያውያን፣ እነዚህ ህፃናት እዚህ ጋር ነው የሚማሩት። ይሄን አቧራ ታዩታላችሁ። መስኮት የለውም ትምህርት ቤቱ። በሚያሳዝን መልኩ እንደዚህ ነው እንግዲህ። ይሄ ተቀንቶበት በእነዚህ ልጆች ህይወት ላይ እንደዚህ አይነት ውድመት መፈጸም የሚያሳዝን ነው። ሁላችንም አባቶቻችሁ ነን። ሁላችንም እንደ እህት፣ እንደ ወንድም፣ እንደ አጎቶቻችሁ ነን። አይዟችሁ እሺ። እናንተ ተምራችሁ አድጋችሁ ወላጆቻችሁን የምታስጠሩ ልጆች መሆን ነው ያለባችሁ እንጂ በዚህ ሁልጊዜ ማልቀስ የለባችሁ። እሺ። ትምህርት ቤታችሁን እንሰራዋለን። አዲስ ትምህርት ቤት ውስጥ ገብታችሁ በተሻለ ክፍል ውስጥ ትማራላችሁ።
ግሎባል አሊያንስ የላስ ቬጋስ እና የአሪዞና Ethiopian community ማህበራት ትብብር የተገነባ ነው። እጅግ እናመሰግናለን።
ርዕሰ መምህሩ ቢሮ ነው ይሄ። እዚህ ነው የተማሪዎቹን ፋይል ሌላውም ነገር የነበረው። እንደተነገረን እንግዲህ hard disk ውስጥ የነበረውን ነገር በሙሉ ወስደውታል። ይሄ በ donation የተገኘ ነው። እያንዳንዱ የምታዩት ነገር በጣም በጣም ያማል፣ ግን ከዚህ መውጣት ነው። ስለዚህ ሰብሰብ ብላችሁ በ group ይሁን በ state ይሁን ይሄን ትምህርት ቤት እንደገና ወደ ስራ መመለስ ነው።
Thanks to Global Alliance እና አልማ። ይሄ ትምህርት ቤት የርዕሰ መምህሩን ቢሮ ባለፈው አይታችሁታል። አሁንም ብታዩት ያስለቅሳል፣ ያሳዝናል። ከዛ ወጥቶም ስራ መስራት በራሱ የሚያነቃቃ አይደለም። በጣም እንትን የሚል ነውና በዚህ መልኩ ይሄንን አስገንብተናል የሚለው እንትን ለማለት ነውና የምታዩቸው ክፍሎች በጣም ሳቢ ማራኪ ናቸው። ሁሉም ስታንዳርዱን የጠበቀ ነው፣ ሰፊ ነው። እንግዲህ ያው ባልተለመደ ሁኔታ እዚህ ወረዳ ላይ አንድም የዚህ አይነት የእውነት ለመናገር የርዕሰ መምህር ሳይሆን የወረዳ የትምህርት ኃላፊውም እንደዚህ አይነት ቢሮ የለውም። ትልቅ ምስጋና ግሎባል አላያንስ እና አልማ።
እዚህ ይህን ትምህርት ቤት ለመለወጥ ገንዘብ፣ እውቀት፣ ሀብት ያሰባሰቡ ሁሉ የሰራችሁ ስራ ሰውን መቅረጽና ትውልድን መቅረጽ ነውና ሀገራችሁ ላይ አዎንታዊ አስተዋጽኦ አድርጋችኋል። ገንዘባችሁ መፍሰስ የሚገባበት ትክክለኛው ቦታ ላይ ፈሷል። በዚህ ስራ ላይ የተሳተፋችሁ የግሎባል አላያንስ ወንድሞች፣ በዚህ ስራ ላይ የገንዘብ አስተዋጽኦ ያደረጋችሁ የግሎባል አላያንስ አባላት፣ በተለይ በአሜሪካና በአውሮፓ የምትኖሩ ወንድምና እህቶች፣ እውነት ለመናገር የላካችሁት ገንዘብ በ90 ቀን የብዙ ተማሪዎችን ተስፋ አለምልሞ ማየት ከዚህ በላይ ሐሴትና ደስታን የሚሰጥ ነገር የለምና ላደረጋችሁት ነገር ሁሉ በራሴና በዞኑ ሕዝብ ስም ላመሰግናችሁ እወዳለሁ።
በነበረው ጦርነት ምክንያት የተጎዱ ወገኖቻችን በዕለት ደራሽና በመልሶ ማቋቋም ላይ መስራት አለብን ብለን እንቅስቃሴ እያደረግን ነበር። ይህን እንቅስቃሴ የምናደርገው ከረጂ ድርጅቶች ጋር ነበር በስፋት የምንሰራው። በአብዛኛው የዕለት ደራሽ ላይ ስናተኩር ነበር። ነገር ግን በሂደት ይሄ የዕለት ደራሽ የትም ስለማያደርስ ወደ ዘላቂ ልማት የተጎዱትን መልሶ በማቋቋም በሚል ሁለት ትምህርት ቤቶችን በጦርነት የተጎዱትን ሞዴል አድርገን ነው የጀመርነው። አንዱ ሀራ ነው፣ ትናንት በዚህ ደረጃ ትናንት መርቀነዋል። ሁለተኛው ደግሞ ሀይቅ ነው። ሀይቅን ዛሬ በዚህ ደረጃ እየመረቅነው ነው። ሀይቅን መተን ባየንበት ጊዜ ሁላችንም ልባችን ተሰብሮ ነው የሄድነው። ተማሪዎች፣ መምህራን፣ በዛ ጊዜ የነበረውን መግለጽ ከባድ ነው። ዛሬ የተገናኘንበት ደግሞ ያን ችግር አልፈን ከችግርም መውጣት እንችላለን ብለን ስራ ሰርተን ነው የተገናኘነውና እንኳን ደስ አላችሁ።
ስለተሰጠኝ እድል አመሰግናለሁ። ባለፈው ግሎባል አሊያንስና አልማ ባደረገልን ትብብር ትምህርት ቤታችን መጥቶ እኛ መጀመሪያ የተጠየቁትን የነበርኩኝ ያው ትምህርት ቤቱን ያየ እኔ አሁንም በጣም መናገር ሁሉ ያቅተኛል። ማለት የትምህርት ቤታችን አቋም አይደለም ተማሪዎችን ከብቶችና በጎች ሊውሉበት የማይችል ትምህርት ቤት ነበር። አሁን ደግሞ እድሜ ለግሎባል አሊያንስና ለአልማ ይህ ትምህርት ቤት ትምህርት ቤት ሆኖልናል። በጣም እናመሰግናለን። እኔ ቃላት ያጥረኛል። በቃ ምንም አይነት በቃ እንደምታዩት ነው። በዚህ መልኩ እኛ እንደዚህ መቀጠል ልጆቹ የዚህ አቧራ ላይ ሙጀለል እየበላቸው ነው።
አይዟችሁ፣
የሚገርማችሁ ቤት ሲሄዱ ምን የምነግራችሁ ነገር የለም። በቃ ልጆቹ እንደዚህ አይነት ፍላጎት እያለን እኛም የማስተማር ከበፊትም ትምህርት ቤቱ የተጎዳ ቢሆንም የበለጠ ደግሞ ያለንን እንድናጣ እኮ ነው የሆነው። እና እኔ በቃ ማየታችሁ ራሱ በቂ ነው ለኛ የሚያዳምጠን ካገኘን ከምንም በላይ ሞራል ነው።
አይዟችሁ።
ያኔ መናገር ሁሉ አቅቶኝ ነበር። አይደለም ልጆቻችን እግሮቻቸው አቧራ ላይ ሆነው በቃ ምን ብዬ ልንገራችሁ። ያንን ያየ መቼም ያንን ተቀርጾ ተቀምጧል። ብዙዎቻችን ሁልጊዜ እያለቀስ ነበር ከትምህርት ቤት። አሁን እንባችንን ጠርጎልናል ግሎባል አሊያንስ አልማ አስፈጻሚ ሆኖ በጣም እናመሰግናለን። ኑሩልን ነው የምለው እኔ ሌላ ምንም የምለው የለኝም። ልጆቻችን ጥሩ ቦታ ደርሰዋል። ትምህርት ቤቱ ተሰርቶልናል። በአይናችን አይናችንም በአይናችን ስላየን የመጨረሻ ደስታ በቃ ደስታ ወሰን የለውም። እኔ ያኔ እያለቀስኩ ነበር የተናገርኩት። አሁን ደግሞ እምባዬ ምንድነው? የደስታ እንባ ነው። እምባዬ የደስታ እንባ ነው። በጣም አመሰግናለሁ። አይናችንም በአይናችን አይተናል። ልጆቻችን ጥሩ ወንበር ላይ ጥሩ ትምህርት ቤት ተቀምጠው ልናስተምር ነው። ደስ ብሎናል። ደስ ይበላችሁ ነው የምለው።
ልጆቹ ጉንፋን ህመም እየታመሙብን በስንት መከራ እየዳኑልን ነበረ የምናስተምራቸው። የትምህርቱም የመቆራረጥ ሁኔታ ነበረ። አሁን ግን እርሜ ግሎባል አላያንስ እና እርሜ ለአልማ ይሄንን ነገር መጥተው በማየታቸውና ችግራችንን አይተው ክፍሉን አይተው ግድግዳው መውደቁን ሁሉ ነገር አይተው ስላሰሩልን እግዚአብሔር ይስጥልን፣ እድሜና ጤና ይስጣቸው።
እነሱን በዛ ጊዜ ያየ ሰውና የዛሬ ስሜታውን ያየ ችግር ማለፍ እንደምንችል መነሳት እንደምንችል ስለሚያሳይ በትምህርትነቱ እንድትወስዱት ነው። የደስታ ብቻ ሳይሆን ያ ደስታ ወደ ዘላቂ አስተሳሰብ መቀየር ስላለበት ነው። ሁለተኛ ስንገነባ ከነበረው በተሻለ እናደርጋለን ብለን ነው የገባነው። ስለዚህ እንዳያችሁት ከነበረው በጊዜ በጥራት የተሻለ ግንባታ ተሰርቷልና እንኳን ደስ አላችሁ ለማለት ነው። ይሄ ፕሮጀክት እንግዲህ እስካሁን ባለው መረጃ ወደ 12.8 ሚሊዮን አውጥቷል። 10 ሚሊዮኑ ግሎባል አሊያንስ ሸፍኗል። 2.8ቱ በአልማ የተሸፈነ ነው። ከዛ ውጭ እንግዲህ ማመስገን ያለብኝን ሰዎች ለማመስገን ነው። አንደኛ ግሎባል አሊያንስ እንደ ተቋም በአብዛኛው እንደምታውቁት በዕለት ደራሽ ነበር የሚሰራው። በሀሳብ ብዙ ተወያይተን ነው ወደ ዘላቂ ልማት እየመጡ ያለውና ግሎባል አሊያንስ የመጀመሪያው የዘላቂ ልማት መልሶ ማቋቋም ስራው ስለሆነ ግሎባል አሊያንስ እንኳን ደስ አላችሁ ማለት እፈልጋለሁ። እንዳያችሁት በዛ ጊዜ አስተሳሰቡን ገዝቶ አብሮን መጥቶ የወሰደው የድርጅቱ የቦርድ ሰብሳቢ ታማኝ በየነ ነው። ታማኝንም እንድታመሰግኑልኝ እፈልጋለሁ።
ከተፈቀደልኝ በኋላ ትንሽ ደቂቃ እድል እሰጣችኋለሁ። አቶ በድሩ ገብረ እግዚአብሔር ደግሞ ዋና ስራ አስፈጻሚ ገንዘቡን ወጪውን መግባቱን የሚያዙት እሳቸው ስለነበሩ እሳቸውም ይሄን አስተሳሰብ ተረድተው ዛሬ በአይን እንዲያዩት ትናንትና ሀራስ አይተናቸዋል፣ ዛሬም ይሄን አይተዋል። ወደፊትም በዘላቂ ልማት አብረውን እንደሚሰሩ ቃል ስለሚገቡልን እሳቸውንም አመሰግናለሁ። ከጀርባ ደግሞ እንግዲህ የሀገር ውስጥ ስራውን የግሎባል አሊያንስ የሚሰሩ እንቁ ልጆች አሉን። ዛሬ የለም አቶ አማሃም ይባላል፣ እሱንም አመስግኑልኝ። ያለነሱ ትብብር የውጭው ብቻ ትርጉም ስለማይኖረው የሀገር ውስጡ በጣም አግዞናል። ከዛ ውጪ የላስ ቬጋስ እና አሪዞና ስቴቶች ናቸው ይሄን ገንዘብ ያዋጡት። ገንዘባችሁ የትም አልዋለም። ገንዘባችሁ ትውልድ መቅረጫ ቦታ ስለዋለ እናንተም እንኳን ደስ አላችሁ እላለሁ። ሌሎች ስቴቶች እንግዲህ ከዚህ እንደሚማሩ ተስፋ አደርጋለሁ። ለዕለት ደራሽ የሰጠነው ዘላቂ ግንባታ ለምን ዋለ ብለው ያኮረፉ ስላለ ለጋራ ልማት ስለሆነ ኩርፊያችሁን ትታችሁ ቅድም ዶክተር አብዱም እንዳለው በጋራ ዘላቂ ልማት እንድናተኩር ጥሪዬን አስተላልፋለሁ።
ትምህርት ቤት እንደዛ አሮጌ በጣም ለተማሪዎችም ለህፃናት ተማሪዎች፣ ለልጆች፣ ለመምህራን፣ ለወላጆች፣ ለሁሉም የሚያስቀይም የነበረውን እኔ ቅድም ሲጠቀስ ስለነበር መልሶ ወደኋላ ማሰብ አያስፈልግም። በጣም በጣም ተደስቻለሁ ዛሬ። የማልረሳቸው ልጆች ግን ያገኘናቸው ነበሩ። የዛን ጊዜ ወደ 26 ወይ 27 የሚሆኑ ወላጆቻቸውን በክፉ ዘረኞች እንዲያጡ የተደረጉ ህፃናት ልጆችን አይቼ ነበር። በተለይ በተለይ ደግሞ እናንተ በጥሩ ክፍል ውስጥ እንድትማሩ በመሆኑ ይሄን ያደረጉትን ሁሉ እያመሰገንኩ እናንተ ልጆች እንኳን ደስ አላችሁ፣ ሁላችሁም ተማሪዎች እንኳን ደስ አላችሁ። አንድ ጊዜ ፈጣሪንም እልል ብላችሁ አመስግኑልኝ። እግዚአብሔር ደግ ነው። ክፉዎች አጥፊዎች እንዳሉ ሁሉ ደጎችም በአጭር ጊዜ 3 ወር ውስጥ በሆነ ጊዜ ከአሪዞና እና ከላስ ቬጋስ ያሉ የግሎባል አሊያንስ ደጋፊዎች ወገኖቻችን አሜሪካን ሀገር ማለት ነው። እሺ ልጆች፣ ላስ ቬጋስ እና አሪዞና የሚገኙት አሜሪካ ውስጥ ነው። እሺ እዛ ያሉት ወገኖቻችሁ ትውልድ ኢትዮጵያውያን ኢትዮጵያውያኖቹ አዋጥተው ለግሎባል አሊያንስ ሰጥተው ግሎባል አሊያንስ በአደራነት ለነጋሽ መላኩ ለኢትዮጵያ ማን ነው ለአማራ ልማት ማህበር ያ ገንዘብ ተሰጥቶ ኮንትራት ወጥቶ ቅድም የሰማችኋት ኮንትራክተር ኃላፊነቱን ወስዳ ሁሉም የክልሉም የዞኑም የወረዳውም እዚህም የከተማውም ኃላፊዎች አግዘው ይሄ ትምህርት ቤት ለእናንተ ለልጆች የተሰራው ኢትዮጵያ ፈተና ላይ ሆና ያን ክፉ ያደረጉት መልካም ትምህርት ስላላገኙ አስተዳደጋቸው ክፉዎች ስለነበሩ እነሱ በዛ ውጤት ውስጥ ተገፍቶ የመጣ ውጤት ነው፣ የጥፋት ውጤት። አሁን እናንተ ህንፃው አዲስ መሆኑ ክፍሎቹ ጥሩ መሆናቸው ለሌላ አይደለም፣ ሰው ሊሰራበት ነው። ሰው የሰው ልጅ ሰው ማለት ደግሞ አፍንጫ፣ እግር፣ ጆሮ ያለው አይደለም። ለወገኖቹ መልካም የሚሰራ የሚተባበር፣ የሚያግዝ፣ የሚያወድም አይደለም። በዘር ሰው የሚጠላ አይደለም። እናንተ አሁን አድጋችሁ ነገኛ ቦታ ትቆማላችሁ። ስታድጉ ግን ሰውን ሁሉ ወዳችሁ ፊዚክስ፣ ሂሳብ ምናምን ብቻ መማር አይደለም። በዛ ጎበዝ ሆናችሁ ከምንም በላይ ግን ጥሩ ስነ ምግባር፣ ሰዋዊ ስነ ምግባር፣ ሙያዊ ስነ ምግባር ያላችሁ እንዲሆን ነው። ግሎባል አሊያንስ በውጭ የሚገኙ ኢትዮጵያውያን፣ አገር ውስጥ ያሉት በጎዎቹ ቀናዎች ሁሉ ተባብረው እናንተ እናት አስተማሪዎች ስታለቅሱ እንደዛ መከራ ስታዩ የነበረ እንደዛ ልባችን ተሰብሮ በነበረበት ጊዜ እንኳን ደስ አላችሁ እናቶቻችን፣ እንኳን ደስ አላችሁ ከልቤ። ስለዚህ ልጆች የምትማሩት ኢትዮጵያን እንድታሳድጉ፣ የሰው ልጆችን ሁሉ እንድታሳድጉ፣ ጠቃሚ ስራ እንድትሰሩ፣ ሰው የምትገሉ ሳይሆን ሰው የምታድኑ ሐኪሞች፣ ሰውን የምትበድሉ ሳይሆን መሳሪያ ይዛችሁ ወገን የምትጠብቁ ሰው የምትጠብቁ እንጂ ሰው የምታጠፉ ኢኮኖሚ ትውልድ የምታጠፉ እንድትሆኑ አያስፈልግም። ስለዚህ የምትማሩት ነገ ለኢትዮጵያና ለሰው ልጆች ሁሉ ብርሃን እንድትሆኑ፣ መልካም እንድትሆኑ ነው። እሺ ልጆች፣ እግዚአብሔር በበረከት ያሳድጋችሁ፣ አላህ ያሳድጋችሁ። ታማኝዬ እንኳን አልቅሰ አልቀረ ወንድም አለም እንኳን ደስ አለ። ባትኖርም ይሄ ሁሉ የነዚህ ሁሉ መንፈስ አብሮ በደስታ ይኖራል። ጋሽ መላኩ፣ ጋሽ በትሩ፣ ሁላችሁም እነ ዶክተር አክሎግ በአሜሪካ ያላችሁ፣ በኢትዮጵያ ያላችሁ የግሎባል አሊያንስ ሰዎች፣ የአማራ ልማት ማህበር ሰዎች፣ ሁላችሁም በጎ ስራ የሰራችሁ እግዚአብሔር ይስጣችሁ። እናንተን አይነቱን ያብዛልን። መልካም ጊዜ። በደንብ ተምራችሁ ሀገራችሁና የሰው ልጆችን ሁሉ የምትጠቅሙ ሁኑ። እግዚአብሔር ይስጥልኝ። አመሰግናለሁ። በጣም ደስ ብሎኛል።
ሁላችንንም ለዚህ በጣም ደስ የሚያሰኝ እና የተቀደሰ ቀን ስላደረሰን ከሁሉ በፊት ለፈጣሪያችን ምስጋና ማቅረብ እወዳለሁ። በመቀጠል የዓለም አቀፍ ትብብር ለኢትዮጵያውያን መብት በተለምዶ ግሎባል አላያንስ በመባል የሚታወቀው ግብረሰናይ ድርጅት የቦርድ ሊቀመንበር፣ ሁላችንም የምንወደውና የምናከብረው አርቲስትና አክቲቪስት ታማኝ በየነ የላከላችሁን የናፍቆትና የአክብሮት ሰላምታ ተቀበሉኝ። ታማኝ በስራ ምክንያት በመካከላችሁ ባይገኝም ይሄ ትምህርት ቤት የነበረበትን የተጎሳቆለ ሁኔታ አይቶ ያለቀሰ፣ እኛንም ውጭ የሚኖሩትን ትውልደ ኢትዮጵያውያንም ቀስቅሶ አስተባብሮ ለዚህ ውጤት እንድንነሳሳ ሁላችንም ያነቃቃን ስለሆነ በእውነቱ ትልቁ ምስጋና ለሱና ለግሎባል አላያንስ ቦርድ አባላት ይገባል። ግሎባል አላያንስ ዳያስፖራው የወለደው የኢትዮጵያውያንን ችግር በተለይ ከሰብአዊ መብት ጋር የተያያዙ ሰቆቃዎች የቀሰቀሷቸው አገር ወዳድ ኢትዮጵያውያን ተሰባስበው ከ10 ዓመት በፊት ያቋቋሙት ግብረሰናይ ድርጅት ነው። ይህ ድርጅት ቅድም ክቡር አቶ መላኩ እንዳነሱት እስከ ዛሬ ድረስ በተለያዩ ሀገራችን ክፍሎች ይደርስ የነበረውን በሕዝብ ላይ ይደርስ የነበረውን ሰቆቃ በመመልከት በውጭ የሚኖረው ኢትዮጵያዊ ምንም ከሀገሩ ቢወጣ ኢትዮጵያ ከሱ አልወጣችምና አፈር ፈጭቶ ውሃ ተራጭቶ ያደገባትን እትብቱ የተቀበረባትን ኢትዮጵያን በዓለም ዙሪያ ተበትኖ የሚገኘው ወገን ምንጊዜም ረስቶ አያውቅም። ይሄ መቼም በኢትዮጵያዊነታችን የሚያኮራን ትልቁ በውጭ ያለን ኢትዮጵያውያን የምንታዘበው ታሪክ ነው። የውጮቹ ሳይቀሩ ውጭ የሚኖረው ኢትዮጵያ በሚያደርገው እንቅስቃሴ እየተደነቁ ኢትዮጵያውያን ምን አይነት ባህል ነው ያላችሁ፣ ምን አይነት ሀገር ወዳድነት ነው እያሉ በጣም ይደነቃሉ። ኢትዮጵያ ላይ አንድ ነገር በተፈጠረ ጊዜ ቁጣ የሚያስከትል ከሆነ ይቆጣል። የሚያሳዝን ሁኔታ ሲፈጸም ሻማውን እያበራ ሐዘኑን ይገልጻል። መርዳት የሚገባውን ይረዳል። አሁን ደግሞ ከዚህ ከፍተኛ የእርስ በርስ ጦርነት ዓላማና ትርጉም የሌለው ጦርነት የተጎዱትን ወገኖቻችንን ወደ ማቋቋሙ፣ ትውልድ ቀራጭ የሆኑ ትምህርት ቤቶችን ወደ መገንባቱ፣ የጤና ጣቢያዎችን ወደ ማጠናከሩ እንድናተኩር እንደ አልማ ያሉ ህዝባዊ ድርጅቶች ባደረጉልን ጉትጎታ ዓላማችንን አስተካክለን ለሚቀጥሉት ዓመታት በዚህ የሀገር ግንባታ ስራ ላይ ለማተኮር ቦርዱ ስለወሰነ በቅርብ ጊዜ ውስጥ በኢትዮጵያ ቋሚ ጽሕፈት ቤት ለማቋቋም እንቅስቃሴ ጀምረናል። ውጭ ስላለው ኢትዮጵያዊ ብዙ ማለት ይቻላል። በእውነቱ ውጭ ያሉት ኢትዮጵያውያን በገንዘብም በእውቀትም በጉልበትም በጣም ጠንካሮች ናቸው። ብዙ እምቅ ሀብት አለ። ለሀገራቸው ያላቸው ተቆርቋሪነት፣ ለወገኖቻቸው ያላቸው ስሜት እጅግ ከፍተኛ ስለሆነ ወደፊት ግሎባል አላያንስ ውጭ ያለውን ኃይል በማስተባበር ከዚህ የበለጠ የሚያኮራ ለትውልድ ተሻጋሪ የሆነ ስራ ለመስራት እንቅስቃሴ ለማድረግ ቆርጠን ተነስተናል። ይህንንም ስናደርግ ሁል ጊዜ ከሌሎች ተመሳሳይ ዓላማ እና አመለካከት ካላቸው ህዝባዊ ተቋማት ጋር የቀረበ ግንኙነት በመፍጠር ነው። በውጭ ሀብት በምናሰባስብበት ጊዜ በየአካባቢው የተቋቋሙትን የኢትዮጵያ community ማህበራት እያስተባበርን እነሱ ደግሞ አባሎቻቸውንና ደጋፊዎቻቸውን እያስተባበሩ ከሚሰበስቡት ገንዘብ ነው እንዲህ አይነት የልማት ስራዎችን ማከናወን የምንችለው። ይሄ ትምህርት ቤት እነ ታማኝ ከ4 ወር በፊት መጥተው በተመለከቱበት ጊዜ በቪዲዮ እንዳየነው ሁሉም እየተላቀሱ የደረሰውን ሰቆቃ፣ ይህን የመሰለ ትውልድ ማነጫ ስፍራ በማይሆን ሁኔታ ተጎሳቅሎ ሀብቱ ወድሟል ማለት በሚቻልበት ደረጃ ላይ እንደነበረ በቪዲዮ ተመልክተናል። ይህንን ያዩ በላስ ቬጋስና በአሪዞና የተቋቋሙት የኢትዮጵያ community ማህበራት አባሎቻቸውን አስተባብረው በቁጭት እና በስሜት ይህንን ትምህርት ቤት የምናቋቁምበትን 10 ሚሊዮን ብር በመስጠታቸው በእናንተ ፊትና በእናንተ ስም ልባዊ የሆነ ምስጋና አቀርባለሁ። ኢትዮጵያ ደጋግ ሕዝቦች የሚኖሩባት ሀገር፣ ሀገራቸውን የሚወዱ ወገናቸውን የሚያፈቅሩ ለዘመናት ተቃቅፈው የኖሩ ሕዝቦች ያሉባት ሀገር ስለሆነች ብሩህ ተስፋ እንዳለ በዚህ በወረዳ ደረጃ በአንድ ወረዳ ከተማ ደረጃ ያየነው ትብብር በአጭር ጊዜ የታገኘው ውጤት ከፍተኛ ተስፋ የሚያሳድር ነውና ይህንን ተስፋ እያለመለምን ሀገራችንን ተንከባክበን ለወገኖቻችን ዘብ ቆመን ሁላችንም በባለቤትነት ሀገራችንን እንድንገነባ ሰላም እና እርቅ እንዲመጣ ደግሞ የየበኩላችንን አስተዋጽኦ እንድናደርግ አሳስባለሁ። በጣም አመሰግናለሁ።
ልዩ ተሸላሚ የዕለቱን ልዩ ሽልማት የሚሰጡልን በስተመጨረሻ ይሄ ትምህርት ቤት እዚህ እንዲደርስና ለመላ ኢትዮጵያውያን ትልቅ አስተዋጽኦ እያደረገ የሚገኝ አርቲስት ታማኝ በየነ ነው። ስለዚህ አርቲስት ታማኝ በየነን እንሰጣለን በተወካያቸው አማካኝነት። እስኪ ለአርቲስት ታማኝ በየነ ሞራል ስጡልን። ሞራል። አርቲስት ታማኝ በየነ በዛሬው ዕለት ተገኝተው ይህን ስሜት ቢያዩና ቢጋሩ ደስ ይለን ነበር። እስኪ አንድ ጊዜ ለአርቲስት ታማኝ በየነ ሞራል ስጡልን። እናመሰግናለን።
ትምህርት ቤታችን ወድሟል። ያሉን መማሪያዎች ቁሳቁሳችን የለም። ቤታችን የነበሩ ደብተሮቻችን ሁሉም ነገር የሉም። እዚህ የነበረው ማይክሮስኮፑም ሁሉም ነገር ወዳድሞ ነው ያገኘነው። ቤተ መጽሐፍቱ መጽሐፉ ወድሟል። መማሪያ የለንም። ውጤታችን ራሱ እያሽቆለቆለ ነበር።
ክላሶቹ አሪፍ ናቸው። ለኛ በጣም በፊት ከነበርንበት 10 እጅ ይሆናል። በዛ አይነት ይሄኛው ቤተ መንግስት ነው ማለት ይቻላል። ምክንያቱም እዚህኛው መማር አንችልም ነበር፣ ሁሉ ብርድ አለ፣ ፀሐይ አለ። በጣም ውጭ ብንማር ይቀለን ነበር እዛ ከምንማር። Blackboard ኡ የተሰነጣጠቀ ነው። ሙሉ ለመጻፍ ሙሉ blackboard መምህር ጽፎ አያወጣም ነበረ።
ስሜቴ እንዲህ ብዬ አልገልጸውም። ምክንያቱም በጣም ነው ደስ ያለኝ። በዛ መተን ከላይ ክራስ አፈር እየወደቀብን ስንማር ነበረ። በፍርሃት እንስሳቶችን በመፍራት ስንማር የነበረው። አሁን ግን ተሰርቶልን ወደ አዲስ ክፍል በመግባታችን በጣም ትልቅ ደስታ ነው የተሰማኝ ከሁላችንም ተማሪዎች። እኔ ግን በጣም በጣም እንዲህ ብዬ ልገልጸው አልችልም የራሴ ስሜት።
ምንም የምላቸው የለም። እግዚአብሔር ያክብርልን ነው። ከምንም ነገር በላይ እግዚአብሔር፣ ከእግዚአብሔር በላይ የሚያከብራቸው የለም። እናመሰግናለን። በመጀመሪያ አቶ መላኩ ፈንታው ክቡር አቶ ታማኝ በየነ፣ አርቲስት ደሳለኝ ኃይሉ እና ደግሞ ሌሎች ሌሎችም እኔ የማላውቃቸው አመሰግናለሁ። እናንተ ለኛ ያደረጋችሁልን በጣም ትልቅ ነገር ነው። ነገ አድገን ሀገር ተረካቢ የእነሱን ቦታ የምንሸፍነው እኛን ችግኝ ነው የተከሉን ዛሬ። ነገ ዛፉንን ሌሎች እንድንጠቅም ዛሬ ችግኝ ነው የተከሉን። ነገ ከጎናችን ቅርንጫፍ አውጥተን ሌሎችን እንድንጠቅም እንዲሁም ደግሞ ሌሎችን እንድናፈራ ነው የጠቀሙን እና በጣም ነው የምናመሰግነው። ከአቅማችን በላይ የሆነ ምስጋና እናደርሳለን እላለሁ።
እኔ ትልቅ ስሆን ህዝብ የቸገረውን ነገር ማሟላት እፈልጋለሁ። ብዙ ነገሮች ህዝባችን አጥቶ ሆኖ አይቻለሁኝ። እኔም በራሴ ገጠርም ስለሸሽቼ ስለሄድኩኝ ያንን ነገር ደግሞ ወደ ትልቅ ደረጃ አድርሼ እንደዚህ አይነት ትምህርት ቤት እንደ ታማኝ በጎ መሆን ነው የምፈልገው።
ታማኝዬ በጣም ነው የምናመሰግነው።
ታማኝ በየነ ትምህርት ቤታችንን ስላሰራህልን በጣም በጣም አድርጌ አመሰግናለሁ። ግሎባል አላያንሶችንም በጣም አመሰግናለሁ። አልማም የአማራ ልማት ማህበርን በጣም በጣም እጅግ አድርጌ አመሰግናለሁ እላለሁ።
እድሜ ለታማኝ አሰራልን ትምህርት ቤታችንን።
የግሎባል አሊያንስ ዓለም አቀፍ ትብብር ለኢትዮጵያውያን መብት ከዕለት ደራሽ እርዳታና ከሰብአዊ ተሟጋችነት ጎን ለጎን በሀገር ግንባታ ላይ በቀጣይ ዓመታት እንደሚሰራ አስታወቀ። ድርጅቱ ለመጀመሪያ ጊዜ ከአማራ ልማት ማህበር ጋር በመተባበር በደቡብ ወሎ ዞን ሀይቅ ከተማ በአሸባሪው ህወሓት የፈረሰውን የሀይቅ ቁጥር 2 የመጀመሪያ ደረጃ ትምህርት ቤትንም ገንብቶ አስረክበዋል። የአልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ ግሎባል አሊያንስን በቀጣይ ዓመታት በአገር ግንባታ እንዲሰራ ጠይቋል። አጎናፍር ገዛኝ ተጨማሪ አለው።
ግሎባል አላያንስ ዓለም አቀፍ ትብብር ለኢትዮጵያውያን መብት ከአማራ ልማት ማህበር ጋር በመተባበር በደቡብ ወሎ ዞን ሀይቅ ከተማ በአሸባሪው ህወሓት ፈርሶ የነበረውን የሀይቅ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት አስገንብቶ አስረከበ። ተማሪዎች በጦርነቱ ወቅት ትምህርት ቤታቸው በመፍረሱ ለመማር ተቸግረው እንደነበር አስታውሰው በአጭር ጊዜ ውስጥ በመሰራቱ ደስታቸውን ገልጸዋል።
እድሜ ለታማኝ አሰራልን ትምህርት ቤታችንን። ታማኝዬ በጣም ነው የምናመሰግነው።
ሁሉም ነገር ወዳድሞ ነው ያገኘነው። ቤተ መጻሕፍቱ መጽሐፉ ወድሟል። መማሪያ የለንም። ውጤታችን ራሱ እያሽቆለቆለ ነበር። ታማኝ በየነ ትምህርት ቤታችንን ስላሰራህልን በጣም በጣም አድርጌ አመሰግናለሁ።
በፊት ከነበርንበት 10 እጅ ይሆናል። በዛ አይነት ይሄኛው ቤተ መንግስት ነው ማለት ይቻላል። ምክንያቱም እዚህኛው መማር አንችልም ነበር፣ ሁሉ ብርድ አለ፣ ፀሐይ አለ። በጣም ውጭ ብንማር ይቀለን ነበር እዛ ከምንማር። ምንም የምላቸው የለም። እግዚአብሔር ያክብርልን ነው። ከምንም ነገር በላይ እግዚአብሔር፣ ከእግዚአብሔር በላይ የሚያከብራቸው የለም። እናመሰግናለን።
መምህራን በበኩላቸው ትምህርት ቤቱ በጦርነት በመፍረሱ ልባቸው ተሰብሮ እንደነበር አንስተው በድጋሜ በመሰራቱ ሀዘናቸው በደስታ መተካቱን ተናግረዋል።
በቃ አቧራ ነው የምናስተምረው። በቃ አቧራ ላይ እየታጠን ነው። ሁሉ ነገር አይመችም። ተማሪውም safety የለውም። ከዛ በኋላ ያው ይሄ ጦርነቱ ተንትን አለ ተጀመረ እንዳለ ገብተው ደግሞ አወደሙት ያንኑ ትምህርት እንትን ማለት ነው።
ችግራችንን አይተው፣ ክፍሉን አይተው፣ ግድግዳው መውደቁን ሁሉ ነገር አይተው ስላሰሩልን እግዚአብሔር ይስጥልን፣ እድሜና ጤና ይስጣቸው። አሁንም ወደፊት
ያኔ እያለቀስኩ ነበር የተናገርኩት። አሁን ደግሞ እምባዬ ምንድነው? የደስታ እምባ ነው። ተናል ልጆቻችን ጥሩ ወንበር ላይ ጥሩ ትምህርት ቤት ተቀምጠው ልናስተምር ነው። ደስ ብሎናል። ደስ ይበላችሁ።
የግሎባል አላያንስ ዓለም አቀፍ ትብብር ለኢትዮጵያን መብት አመራሮች ድርጅታቸው ከዕለት ደራሽ እርዳታና ከሰብአዊ ተሟጋችነት ባሻገር በቀጣይ ዓመታት በአገር ግንባታ ላይ ለመሰማራት መወሰኑን ተናግረዋል።
ለሚቀጥሉት ዓመታት በዚህ የሀገር ግንባታ ስራ ላይ ለማተኮር ቦርዱ ስለወሰነ በቅርብ ጊዜ ውስጥ በኢትዮጵያ ቋሚ ጽሕፈት ቤት ለማቋቋም እንቅስቃሴ ጀምረናል።
ውጭ ሀገር የምትኖሩ ኢትዮጵያውያን የስራችሁን ፍሬ እያያችሁት ነው። የምንነግራችሁ ሳይሆን የምታዩት ነው። ፊት የት ነበር፣ አሁን የት ነው፣ ለወደፊት ደግሞ እንደ ተቋም የት ነው መሄድ የምንፈልገው የሚለው በግልጽ አስቀምጠናል። ይህን strategic አላማችንን እንድናሳካ ሁላችሁም እስካሁን ያደረጋችሁትን ከልብ እናመሰግናለን። ለወደፊትም ደግሞ ከኛ ጋር እንደምትሰሩ በልበ ሙሉነት ነው ይህን የምናገረው።
ስለዚህ የምትማሩት ነገ ለኢትዮጵያና ለሰው ልጆች ሁሉ ብርሃን እንድትሆኑ መልካም እንድትሆኑ ነው። እሺ ልጆች፣ እግዚአብሔር በበረከት ያሳድጋችሁ፣ አላህ ያሳድጋችሁ። ታማኝዬ እንኳን አልቅሰ አልቀረ ወንድም አለም እንኳን ደስ አለ። ባትኖርም ይሄ ሁሉ የነዚህ ሁሉ መንፈስ አብሮ በደስታ ይኖራል።
የአልማ ዋና ስራ አስፈጻሚ አቶ መላኩ ፋንታና የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ለግሎባል አላያንስ ምስጋና አቅርበዋል። ድርጅቱ በቀጣይ ዓመታት በአገር ግንባታ ላይ በሰፊው እንዲሳተፍም ጥሪ አቅርበዋል።
ከነበረው በተሻለ እናደርጋለን ብለን ነው የገባነው። ስለዚህ እንዳያችሁት ከነበረው በጊዜ በጥራት የተሻለ ግንባታ ተሰርቷልና እንኳን ደስ አላችሁ ለማለት ነው። ይሄ ፕሮጀክት እንግዲህ እስካሁን ባለው መረጃ ወደ 12.8 ሚሊዮን አውጥቷል። 10 ሚሊዮኑን ግሎባል አሊያንስ ሸፍኗል። 2.8ቱ በአልማ የተሸፈነ ነው። ላስ ቬጋስ እና አሪዞና ስቴቶች ናቸው ይሄን ገንዘብ ያዋጡት። ገንዘባችሁ የትም አልዋለም። ገንዘባችሁ ትውልድ መቅረጫ ቦታ ስለዋለ እናንተም እንኳን ደስ አላችሁ እላለሁ። ሌሎች ስቴቶች እንግዲህ ከዚህ እንደሚማሩ ተስፋ አደርጋለሁ።
የግሎባል አላያንስ ዓለም አቀፍ ትብብር ለኢትዮጵያን መብት በተመሳሳይ በአፋር ያስገነባውን ትምህርት ቤት በቅርቡ እንደሚያስረክብም አስታውቋል።